ሰላም ሰላም፣ ውድ ቤተሰብ እንዴት አላችሁ? እንዴት ቆያችሁ? ባቢ ነኝ። በጣም አሳዛኝ ዜና ነው። እንግዲህ በብዙ ፊልሞች የምናውቀው ባቡጂ በትላንትናው ዕለት ሞቶ ተገኝቷል እና አሁን አሁን እየሰማን ያለ ነው በጣም አሳዛኝ ዜና። እንደዚህ የምንወዳቸው ልባችን ላይ በጣም ትልቅ ቦታ ያላቸው እነዚህ ተዋናዮች እንግዲህ በችግር ምክንያት እየሞቱ ነው እና ከጎናቸው ሰው አጥቶ አለን ባይ ደጋፊ አጥተው እንግዲህ እንደዚህ በቀላሉ በትንሽ ነገር ማለፍ ማለት በጣም ያሳዝናል። እንግዲህ የባቡጂም የሞት ምክንያት እንግዲህ እየተባለ እንዳለው በችግር ምክንያት ነው፣ እንግዲህ የሚበላ የሚቀመስ በማጣት ምክንያት እና በጣም ያሳዝናል። ማለት ከእሱም ጋር በተጓዳኝ ደግሞ በመጠጥ ምክንያት በነበረበት የጤና እክልም እንግዲህ በሕክምና ሲረዳ እየቆየ ነበር። በዛም ቦታ ማንም አጠገቡ ሆኖ የሚረዳው የሚያግዘው የሚደግፈው እንዳልነበረ ነው የተነገረው እና በጣም የሚያሳዝነው እንግዲህ የቅርብ ትውስታ ነው። ባለፈው የታሪኩ ባባ እንግዲህ ህልፈተ ህይወትና በእሱ እንግዲህ አዝነን ሳንጨርስ ይሄ መደገሙ በጣም የሚያሳዝን ነገር ነው። ለቤተሰቦቹና ለወዳጅ ዘመዶቹ መጽናናትን እንመኛለን። በትላንትናው ቪዲዮ ላይ አየር መንገድ የፈጠረውን ክስተት እንግዲህ አንስተን አውርተን ነበርና አሁን ላይ አዲስ መረጃ አለ። የፌዴራል ፖሊስ የሽብር ወንጀል በሚል እንግዲህ ከሷቸዋል። ትላንት በቲክቶክ live ረብሻ ፈጽማቸዋል ሲላቸው የነበሩትን ሰዎች ማለት ነው። የሽብር ወንጀል ምርመራ ጀምሬያለሁ ብሏል። እንግዲህ የፌዴራል ፖሊስ ሰሞኑን ከአዲስ አበባ መቀሌ ለጉዞ በተዘጋጀ አውሮፕላን ውስጥ የአቪዬሽን አሰራርን በጣሰ መንገድ ግርግርና ወከባ በፈጠሩ ስድስት ተጠርጣሪዎች ላይ የሽብር ወንጀል ምርመራ መጀመሩን የፌዴራል ፖሊስ አስታውቋል። የፌዴራል ፖሊስ ወንጀል ምርመራ ቢሮ የምርመራ መዝገብ እንደሚያሳየው እነዚህ ተጠርጣሪዎች ተፈጥሮ በፈጠረው የአየር መዛባት ምክንያት አውሮፕላኑ መብረር አይችልም እየተባለ አስገድዶ ለማስኬድ የፈጠሩት አምባጓሮ በወንጀል ሕግ ተጠያቂ ያደርጋቸዋል ብሏል። እና ያው ማንም ከሕግ በላይ አይደለም። ህግ ነው ሁላችንም የሚገዛን፣ ሁላችንም በህግ መመራት ያለብን ጉዳይ ነው። ግን በዚህ ጉዳይ እኔ ለየት ያለ አንድ ሀሳብ አለኝ። ማለት እነዚህ ሰዎች እንደዛ ስሜታዊ ሆነው እንደዛ ያደረጉበት ምክንያት ከምንም የመጣ ነገር አይደለም። እንግዲህ ቪዲዮ ላይም እንዳየነው ከጠዋት 5 ሰዓት ጀምሮ እስከ ማታ 4 ሰዓት ድረስ ለበዓል እንግዲህ ካሁን ካሁን ሄድን ብለው ሲጠብቁ የነበሩ ሰዎች ናቸው እና የእነሱም ንዴትና ስሜታዊነት ከባዶ ቦታ የመነጨ ነው ማለት ዝም ብሎ ወንጀል ለመፈጸም ታስቦ ነው ለማለት ያስቸግራል አይደለ? እነዚህ ሰዎች ያው በዓልን ለማክበር ተዘጋጅተው ወደ መቀሌ ሊሄዱ ከልጆቻቸው ቤተሰቦች ሰብሰብ ብሎ ሲጠብቁ የነበሩ ሰዎች ናቸው እና እንጂ ታቅዶ ሽብርን ለመፈጸም ነው የሚለው ነገር እኔ የሚያስኬድ አይመስለኝም። እና ያው ያደረጉት ነገር ግን ልክ ነው ተገቢ ነው ማለት አይደለም። የኢትዮጵያ አየር መንገድ ላይ ትልቅ ነቀፋን የሚያመጣ ነገር ለ international media እንዲሄድ የሆነ ነገር ነው። ያ የመጣው ደግሞ በዛ ሰዓት ስሜታዊ በመሆንም የመጣ ነገር ነው እና ይህን ከግንዛቤ ውስጥ በማስገባት አብዛኞቹ ወጣቶች ናቸው እነዚህ ክስ የተመሰረተባቸው ልጆች። ከዚህም በፊት social media ላይ እናውቃቸዋለን ጥሩ ጥሩ ተግባሮችን በመፈጸም እና ስለዚህ ይሄ ነገር በሽብር ወንጀል ባይያዝባቸው ባይ ነኝ እንደ አስተያየት። ከዚህም ጋር ተያይዞ እንግዲህ ያው በዋናነት እንግዲህ ያው ጆን ዳንኤል ነበረ ከ30 ሺህ ሰው በላይ እንግዲህ የተመለከተው እንደዚህ ግብግብ ውስጥ ሲገባ የነበረውና ግን አንድ መረዳት ያለብን ነገር live እንደጀመረ 3,000 ሰው ገና እያየው በነበረ ሰዓት ለመውረድ ፈቃደኛ ነበረ። ይሄ ግለሰብ እንደተባለው ሽብር ለመፈጸም ሳይሆን ለመውረድ ፈቃደኛ ነበር።
ነዳጅ እየቀዳ ነበረ። እቲ 4 ሰዓት ሆኗል ብለው ነው እንትን ያሉት። Record አድርጌዋለሁ እኔ እግዚአብሔር እንውረድ በቃ የሌለ የሌለ ማለት ነው። እግዚአብሔር ምንም ችግር የለም guys። ይኸው አለኝ record አለኝ። እግዚአብሔር record አለኝ፣ record አለኝ። 4 ሰዓት ነው መቀሌ ኤርፖርት የሚዘጋው ብለው ነው መጀመሪያ announce ያደረጉት። አሁን ችግር አሉ። አሁን ችግር አሉ። ችግር አሉ። ችጋራ አረ እንውረድ በቃ። ምን ታዲያ አይደል አንተ እዚያ እናድርግ።
ምንም አማራጭ የላቸውም። ማርያም ምንም አማራጭ የላቸውም። ያላቸው አማራጭ ስካይላይት ይሄን ሁላ ሰው ማሳደር ነው። ወደዱም ጠሉም ማለት ነው። መቀሌ extend ያደርጉትና emergency landing ያደርጋሉ። ግዴታ በቃ አንወርድም ማለት እኮ ነው። ማርያምን ተመለስ። እግዚአብሔር ሙዳቸው ነው። እቺ እኮ አንዴ እንደዚህ እንሞክራቸው ብለው እኮ ነው።
አይደለም እየሰማህ እንዴ? አሁን live ስገባ ችግር አጋጠመን ምናምን ምናምን። ቅድም ምን ብለው ነው? እኔ ቀርጬዋለሁ የቅድሙን የሚያወራውን ሰውዬው 4 ሰዓት ይዘጋል ብሎ ነው አልሄድም ያለው አይደል?
አንወርድም፣ አንወርድም፣ ይወርድ።
በፖሊስ አስወርዱ። በጣም ነው የሚደበሩት። እግዚአብሔርን record አለኝ፣ የሁለቱም ድምፅ record አለኝ። ይሄን ሰምታችኋል እናንተ guys።
ቀን 6 ሰዓት የመጣ ሰው ነው ያለው። እግዚአብሔር ይኸው ህፃን ልጅ የያዘ ሰው አለ። ስንት ለስራ የሚሄድ ሰው አለ። እግዚአብሔር
እንግዲህ ያው ከዚህ በኋላ ነው ሰዎችን በመገፋፋት፣ ከዛም በኋላ ዮኒ ማኛም live ከእሱ ጋር አብሮ መግባት እንግዲህ ያው motivate ሲያደርገው ነበር። እንዳትወርድ፣ ምንም እንትን እንዳትል፣ እንዳሰማቸው የሆነ authority ያለው ይመስል ዮኒ አንዳንዴ የሚያደርጋቸው move ኦች ስሜታዊነት፣ ግልፍተኝነቱ በጣም መጠናት አለበት። የሆነ authority የሆነ power እንዳለው ነገር ቀጥልበት፣ ምንም እንዳታረግ ሲለው ነበር። ከዛም በኋላ እንግዲህ ያው ወጣትነቱም አለ፣ follower ኡም አለ። ይሄ ነገር ተደማምሮ እንግዲህ ስሜታዊ መሆንም ሁኔታ አለ። ከዛ በኋላ ነው እንግዲህ አልወርድም የሚለው ነገር የመጣው። እንግዲህ እንዳትወርድ እንዳሰማቸው ሲል የነበረ ዮኒ ማኛም እንግዲህ መልሶ በዛው ቀን ትንሽም እንደው ረገብ ሳይል እንዲሁ ብሎ ሲሳለቅ ነበረና በጣም
ምን አይከሰከስም፣ ምንም ችግር የለም፣ ንዳው አላለው።
ወይኔ አንቆኝ ነበር።
አንዳንዶቹ ያስቃሉ። ልጅነት እንዳለ በዛ
እኔ ግን ጭነህናል ያለው ተመቸን። ባስ ነው የመሰለኝ።
Yeah፣ ስለዚህ እኔ ደግሞ ባጃጅ መሰለኝ ገባሽ። እንደዚህ አይነት ችግር ብዙም እውቀት ስለሌለ ማስተማር ነው ያለባቸው እና ምንም ይህን ያህል አካብደው ፖለቲካ የሰሩበት ሰዎች
ለምን መሰለክ ትኩረት የሳበው? አንዲት ልጅ የዛሬ 2 ሳምንት ነው የዛሬ ሳምንት የሆነች ሶማሌ ዜጋ ናት
ሶማሌን አስለቅሰዋል። ደም እንባ አስለቅሰዋል።
አዎ እኮ እሷ ተናግራ ወጥታ ቀርባላት በጣም ብዙ ሰው አይቶ viral ወጥቶ ነበር ማለት ነው። እሱ አሁን ደግሞ ሲደግመው እንደዚህ አይነት ነገር ገብቶሃል፣ kidnap ሊያደርጉኝ ነው ምናምን ሲል በጣም እንዴት ነው እንትኑ ላይ ትኩረት ይወስዳል። ለዛ መሰለኝ በጣም የተንጫጨው።
ደግሞ ብለውታል። እዛው አንተ አሸባሪ እናስራለን ምናምን ብለውታል።
ከባድ ነው አሉ። በጣም ከባድ ነው።
እዛ ቤት ሲያሽቃብጡ የነበረው የሚያምኩ አበሻ 27,000 ሰው ቁጭ ብሎ ለጆን ዳንኤል ሲያግዙ የነበረ በሙሉ ተገልብጦ አሁን ጆን ዳንኤል ልክ አይደለም ይላል። አበሻ ደስ የሚል እንደዛ ነው። አበሻ ደስ የሚል እዛው ላይ ከይሁዳ የበለጠ ይከረበትባል። እዛው ላይ 27,000 ጆን ዳንኤል ኧረ ሊገሉት ነው፣ ጆን ዳንኤልን ላፍኑት ነው፣ ጆን ዳንኤልን እንዲህ ሊያደርጉት ነው ሲል የነበረ አሁን ተከርብቶ ጆን ዳንኤልን እየረገጠ ይገኛል።
አረ ዮኒሻ ተው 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 እንጂ በእናትህ፣ ፀጉርህን ከምንድን ነው ነቅሎ የሰሩልህ? እንደው ከ brain cell አምጥቶ ነው የተከሉት ነው ምንድን ነው? በራሱ ሱሶ እንደዚያ ነገር ውስጥ ከቶት እንግዲህ መልሶ ደግሞ የተሳለቀ እያየ ነው ሀበሻ። አይ ዮኒ። እንግዲህ Ethiopian Airlines ም ስለ ሁኔታው ምላሽ ሰጥቷል።
ሶስት ተከታታይ የመቀሌ በረራዎች ነበሩን። እነዚህ የመቀሌ በረራዎች እንግዲህ ሁለቱ ተነስተው ቀድመው ከዚህ አሁን አምባጓሮ ከተነሳበት አይሮፕላን ቀድሞ ሁለት በረራዎች ወደ መቀሌ በረራ ማድረግ ጀምረው ነበረ። ከሄዱ በኋላ ግን ማረፍ እንደማይችሉና መመለስ እንዳለባቸው ተነግሯቸው ወደ አዲስ አበባ መመለስ ጀምረው ነበረ። ይህ በሚሆንበት ጊዜ ሶስተኛ አይሮፕላን ለመነሳት እየተዘጋጀ ነው የነበረው። የሁለቱን አይሮፕላኖች መመለስ ሲያውቅ አየር መንገዱ ሶስተኛውም መሄድ አይችልም፣ መነሳት አይችልም። ለእናንተው ደህንነት ነው፣ ለሁላችንም ደህንነት ነው። ደህንነት ከሁሉም ቅድሚያ የምንሰጠው ነገር ስለሆነ የዛሬው በረራ መነሳት አይችልም፣ መውረድ ይኖርባችኋል ብሎ አለን procedure አለን ለሁሉም። የመጀመሪያውን ፓይለቱ announce ያደርጋል። ከዛ በኋላ agent ኦች መጥተው announce ያደርጋሉ። ለሁሉም ጥቂት ናቸው፣ በጣም ጥቂት ልጆች ናቸው። አንነሳም፣ aircraft ኡ አንወርድም። በኋላ እንደገና የኤርፖርቱ team leader ኡ manager ኡም ሁሉም እየመጡ ነገሩን በማስረዳት ለሁላችንም ደህንነት እንደሆነ የአየር ጉዳይ እንደሆነ ለማስረዳት ሞክረው ነበረ። ማዳመጥ ያልቻሉ ጥቂት ሰዎች ነበሩ። ይህ በሚሆንበት ጊዜ እንግዲህ ከአየር መንገዱ ቁጥጥር ውጭ ይሆናል። የጸጥታ ኃይሎች መጥተው እነዚህ ልጆች እንዲወርዱ አድርገዋቸው።
I think የተፈጠረው ነገር live ሁላችንም እያየን የነበረው ነገር ስለሆነ ለመረዳት የሚከብድ አይደለም። ለመውረድ ፈቃደኛ ነበረ ጆን ዳንኤልም ሌሎቹም። ከዛ በኋላ ግን live ም ስለነበረ እዛም ያሉ ሰዎች በጣም በመስተጓጎል ስለነበሩ በስሜታዊነት እንግዲህ ላለመውረድ እና ያው እልህ ለመጋባት እንግዲህ በጣም የመነሳሳት ነገሩ ነበረ። ከዛም አልፎ እንግዲህ ደግሞ ያው እዛው ላይ ቁጭ ብሎ ሲመለከቱ ከነበሩ 30,000 ሰዎች መካከልም ያው ሞራል የመስጠትና ድጋፍ የመስጠትም ነገሮች ነበሩና ይህም በመከተል ነው እንግዲህ ይሄ ነገር ሊፈጠር የቻለው እንጂ ማንም አስቦበት አቅዶበት የሽብር ወንጀልን ለመፈጸም ይህን ነገር ለማስፈጸም ይህን ነገር ለማድረግ ያደረገ ሰው የለም። ይህን ስል ግን ያው ጥፋተኛ አይደሉም ማለት አይደለም። አዎ ትልቅ ጥፋት ነው። የአቪዬሽኑን ሕግ አለማወቅና ነገሮችን በተባሉት መንገድ አለመከተል፣ አለማድረግ ትልቅ ጥፋት ነው። ያው ለዛም ተመጣጣኝ የሆነውን ቅጣት ማግኘት አለባቸው። ግን አሁን እየተባለ እንዳለው እንደዚህ የማሸበር እንደዚህ እንደዚህ ያ ተገቢ እንትን ነው ብዬ አላስብም። በጣም በጣም ተጋነነ። ከዚህም ጋር እንግዲህ ተያይዞ በጣም በጣም ብዙ meme ኦች ተሰርተዋል። አስቂኝ አስቂኝ እንግዲህ እስኪ እናያቸዋለን አሁን አንድ ላይ።
ና ውረድ፣ ውረድ።
አልወርድም።
ና ውረድ።
ይሄዳል ብለህ ተጫንከው።
ሰማዩ ልክ አለ፣ አሞራ በዝቷል።
You are respect.
ማን respect?
አንተ።
እስፔቱ ትተህ ና ውረድ። እሺ።
አልወርድም።
ቅጠሎቹን ና ውረድ። አንተ
ይሄዳል ብለህ ተጫንከው።
ቅጠሎቹ ልክ አይደሉም። ና ነው።
ይሄዳል ብለህ
ውሃ የለም። ና ውረድ፣ ይዘንባል። ና።
Something something.
ምን አገባኝ? ና ውረድ። እሺ።
አልወርድም።
ና።
አልወርድም። ይሄዳል ብለህ ነው የጫንከው። አልወርድም።
እሺ፣ አይሄድም። ና ና ውረድና ይሄዳል። መልሼ ጭናለሁ።
እሺ መጣሁ።
እና
ወደ ጆን ስመለስ ትላንትና እኔ ብሆን አንተ ብትሆን ምን ታረጋለህ ብትለኝ፣ trust me፣ ኃላፊው ጋር ገብቼ እኔ ከለከለ እባላለሁ፣ የዚህን ያክል followers አለኝ፣ ለእናንተም ትልቅ promotion እሰራላችኋለሁ፣ አሸንዳ እየሄድኩ ነው፣ እዛ ትልቅ ዝግጅት አለ። ኢትዮጵያ ኤርላይንስ ደግሞ ይህን እንደምንም ቢወስደኝ እኔን በዚህ ወይ ቪዲዮ ሰርቼ ይሄ ሁሉ ሚሊየን ሰው ሊያይላችሁ ይችላል ብሎ ቢነግራቸው፣ trust me፣ የሆነ solution እንኳን ሊፈጥሩለት ይችላሉ። እንደዚህ አይነት ውዝግብ ውስጥም አይገቡም።
መንሱሬ ተዋ፣ 2090 ሲደመር 10 ስንት ነው? አንተ እሷን calculation ብቻ፣ አንተ እሷን calculation ስራ። እነዚህ አይነት እንትን ውስጥ ከመግባት በፊት መንሱር ባገኙ አጋጣሚ በቃ ትንሽም ቢሆን ጨረር እኔ this many follow promotion።
2080 ሲደመር 10።
2090።
2090 ሲደመር 10።
3000።
2100 ነው። እንዴት ነው 2090 ተብሎ 3000 ይባላል?
10 ነው እኮ የጨመርከው። 2080 ሲደመር 10 10 ብር።
2100 ይሆናል።
I don't understand. ስጠኝ account ኡን፣ ስጠኝ account ኡን። 2000 ቆይ፣ 2090 ብር አይደለ ያልከው?
2090 ብር ነው። 10 ብር ጨምርበት። 2090 ብር ላይ 10 ብር ስጨምርበት 2100 ነው የሚሆነው። 3000 አይደለም የሚሆነው።
Oh yeah, ትክክል my brother። በለው በሚገርም ነገር ነው የመጣኸው።
ይኑርልን መንሱሬ ይኑርልን። እሱ ባይኖር በምን እንደዚህ አይነት mood ኦች ፈታ እንል ነበር።
እንደ አይነት mood ኦችን መጠቀም።
እኔን ጆን አባቴ አባቴ በማታቆጦ ስሜትን ወንድነትን ተፈታትኖ እዚህ ችግር ውስጥ ከተቷል።
ና ውረድ፣ ውረድ።
አልወርድም።
ና ውረድ።
ይሄዳል ብለህ ተጫንከው።
ሰማዩ ልክ አለ፣ አሞራ በዝቷል።
You are respect.
ማን respect?
አንተ።
እስፔቱን ትተህ ና ውረድ። እሺ።
አልወርድም።
ቅጠሎቹን ና ውረድ። አንተ ምን
ይሄዳል ብለህ ተጫንከው።
ቅጠሎቹ ልክ አይደሉም። ና ነው።
ይሄዳል ብለህ
ውሃ የለም። ና ውረድ፣ ይዘንባል። ና።
Something something አዲስ meme ደግሞ unlock ተደርጓል።
አገር ሰላም ነው። በእግር ሂድ። እንዲያውም እናንተ ሁለተኛ ሁለተኛ ሪፖርት እንዳትደርሱ እንዴ! በግድ በጉልበት plane ተነስቶ መቀሌ ካላሳደረኝ ሙቼ እገኛለሁ። እንዴ መቀሌ ገብቼ ካላደርኩ ገደል ግባ፣ ገደል ግባ እበት።
በጣም ይቅርታ፣ መሄድ አንችልም። እሺ።
ምን?
መሄድ አንችልም።
ለምን?
ፍሬኑ ሳይበጠስ አይቀርም እና መንገድ ላይ accident እናደርጋለን፣ እንገለበጣለን። ስለዚህ ይቅርታ፣ እዚህ ጋር ትወርጃለሽ አንቺ።
እኔ ምን አገባኝ? አልወርድም። ትሄዳለህ፣ ትሄዳለህ።
እያልኩሽ የምልሽ ገብቶሻል። ፍሬኑ ተበጥሷል። መንገድ ላይ accident እናደርጋለን፣ እንጋጫለን።
እኔ ምን አገባኝ accident ስናደርግ።
ስለዚህ ውረጂ አንቺ።
አልወርድም።
ኧረ እባክሽ ውረጂ።
አልወርድም። ትሄዳለህ፣ ትሄዳለህ። አልወርድም፣ አልወርድም።
እንጋጫለን፣ እንጋጫለን፣ እንጋጫለን።
ምን አገባኝ? ምን አገባኝ?
ስልኩን ወደዛ አድርጊው፣ ወደዛ አድርጊ ስልኩን።
አላረግም። Tap tap አርጉ፣ share share አርጉ። እሺ።
ወደዛ አድርጊ ስልኩን ብዬሻለሁ።
አላረግም። አርጉ። እሺ።
ኧረ እባክሽ ውረጂ አንቺ ውረጂ፣ ውረጂ።
አልወርድም። አልወርድም።
ትወርጃለሽ፣ ውረጂ።
አልወርድም።
ነይ ውረጂ።
ላ።
እናቱ ውረጃ።
የምርህ ነው?
ብቻ የተፈጠረው ነገር ያሳዝናል። ጂጂም የአየር መንገድ አብራሪን ጠርታ ጥፋቱን አብራርታለች።
የነበረበት ጆን ዳንኤል ጋር 27 ሺህ ሰዎች ነበሩ ትናንትና። እነዚህ 27 ሺህ ሰዎች በ wrong way እንዲያዩት ነው አየር መንገዱን የተደረገው። ጆን ዳንኤል አውቆትም ሳያውቀውም ያደረገው 27 ሰዎች wrong assumption እንዲይዙ ነው የተደረገው። ይሄ defamation ነው። ስለ ድርጅቱም የማጥላላት ስራ ነው። Indirectly አውቆት ሳይሆን indirectly እንዳደረገው ነው የሚሰማኝ።
አሁን በደንብ መታየት ያለበት ነገር intent ኡ ነው። Like premeditated ነው ወይ፣ አስቦበት ነው ወይ ያደረገው ነገር፣ ወይስ ነገሮች እዛ ጋር የተፈጠሩ situation ወደዛ ነገር መሩ ነው የሚለው። የሽብር ድርጊት ደግሞ የታሰበበት የታቀደበት ነገር ነው አይደል እንዴ?
ትልቁ ጥያቄ መሆን ያለበት ይሄ ነው። ሁለተኛ NISS የሚባለው ወንድሜ እንዳነሳው NISS ማለት National Intelligence Security Service ማለት ነው። የኢትዮጵያ highest የሚባለው እንግዲህ የአየር መንገዳችን ቦሌ airport እንደ port ነው፣ እንደ አንድ ሀገር port ነው የሚቆጠረው። የዛን የሚጠብቁ ሰዎች ናቸው። Security የሚሰጡ፣ security ሽፋን የሚሰጡ ሰዎች ናቸው። ከእነሱ ጋር ከአውሮፕላን ውረድ ከተባለ እንኳን ጆን ዳንኤል አይደለም እኛም ውረዱ፣ ስራ ላይ ያለን ሰዎች ውረዱ ብንባል እንወርዳለን።
አንወርድም። ለምንድን ነው የምንወርደው?
መኪናው አይሄድም።
አንወርድም። መገናኛ ብለናል እንዴ ጫንከን?
መኪናው ነዳጅ
መገናኛ ብለን
አይሄድም መኪናው መንገድ
27 ሰው live እያየ ነው። አንወርድም።
አሁን ቶሎ የግድ መሄድ አለበት። መንገድ ግዴታ ነው።
አልሄድም። መንገድ ዝግ ነው። አልሄድም።
አንወርድም አለን። አንወርድም። Everybody tap the screen.
አትቅረጸኝ።
እንደዚህ ነገር ቲክቶክ ላይ የተቀለደበት ነገር እስከ ዛሬ እኔ አላየሁም። በአንዱ ከአጥናፍ እስከ አጥናፍ ከጥግ እስከ ጥግ ነው የደረሰውና ያልቀለደ meme ያልሰራበት ሰው የለም።
አልወርድም። እኔ ይሄዳል ብለህ ነው ጫንከኝ፣ አልወርድም።
ለምንድን ነው የማትወርደው?
አልወርድም። ይኸው ይሄዳል ብለህ ነው ጫንከኝ፣ አልወርድም። ይኸው ካሜራ አለ፣ ይኸው live ላይ ነህ፣ ካሜራ አለ። አልወርድም። ይሄዳል ብለህ ነው ጫንከኝ፣ አልወርድም።
ና ውረድ።
እንዴት ነው የምወርደው?
ብቻህን ነው እንደ የምትሄደው? ና ውረድ።
እኔ ምንም አያገባኝም። ይሄዳል ብለህ ነው
ና ምንድን ነው የምታሰድበን አንተ? ና ውረድ።
ይሄዳል ብለህ ነው እንትን አሳፈርከኝ። አልወርድም፣ አልወርድም ነው። ይኸው እንዳለ live ላይ ነው ያለው። 20,000 ሰው እያየህ ነው። አልወርድም።
አትቅረጸኝ፣ አትቅረጸኝ። ና ውረድ።
ለምን ነው የምወርደው? ለምን ነው የምወርደው?
አየሩ ልክ አይደለም።
አይ ምንድን ነው አየር? እኔ ይሄዳል ብለህ 6 ሰዓት አይደል የመጣሁት?
ገብተህ አታውቅም እንዴ?
እኔ ምን አውቅልሃለሁ?
ና ውረድ።
እወርዳለሁ፣ አቀስበል እወርዳለሁ፣ እወርዳለሁ፣ እወርዳለሁ።
ለነገሩ ሕፃን ልጅ ነው። ጆን ዳንኤል በጣም ወደው ልጅ ነው። ግን እልም ያልክ ሰገጤ በአንቀልባ ሳይሆን አይቀርም አዲስ አበባ ከቻልሽው እንጂ የአዲስ አበባ ልጅ መሆንን በጣም አሁን የተጠራጠርኩት። ሱሪሽን ከፍ ዝቅ አድርገሽ የሚል ዘፈን ምናምን ስትዘፍን style አዲስ አበባ መስለኝ ነበር። ግን እልም ያልሽ ሰገጤ ነሽ። ነገሩ ምን እንዴ ወዴት ሄደ? ኧረ በአንቀልባ ነው ከቻልሽው እንጂ እውነት የአዲስ አበባ ልጅ ሆነሽ ያችን mood ሽን ምናምን እንዴ እንደዚህ እንደዚህ mood ብለሽ ለካ ነቂ አይደለሽም ሰገጤ ነሽ። አውሮፕላን አልወርድም እንዴ ወይዘሩ አይሆንም ተብሏል። ከ plane ውረድ። አይ steam አደርጋለሁ እኔ steam ነኝ። Steam አድርጎ የፈጠረ steam እያረኩ ስለሆነ ኧረ ተው ተው፣ ኧረ ተው አታስፎግሩን። ኧረ የአዲስ አበባ ልጅ ሆኖ እንደዚህ ሰገጤ አይቼ አላውቅም። ከ plane አልወርድም። Who are you እንዴ? Weather ኡ ከእንትን እኮ አጋድሞ እኮ ይለቅሃል ብትለቀቅ። እንዴ የኢራቅ እንዳለ እንትኑ ጠቅላይ ሚኒስትሩ ከነ ምናምኑ እኮ በ weather ምክንያት ሞተው እስራኤል ናት እያሉ ሲሉ ነበረ። በእግዚአብሔር ምክንያት ስትሞት እንዴ እንዳትሞት ውረድ፣ weather ኡ ጉም ነው። አየር መንገድ ሂዱና ለጥፏል። Weather ኡ እንዳስቸግራቸው fog ነው መብረር አይልም ተብሎ ስንት ስንቴ በረራ ተሰርዟል። ለነገሩ ከሀገር ውስጥ በረራ ውጪ ከዱባይ ውጪ ጆን ዳንኤል የትም ሄደ Europe ምናምን ቢኖር ያውቀው ነበረ።
Brother፣ ጆን ዳንኤል ደግሞ ያለው plane ውስጥ ሳይሆን ሃይገር ውስጥ ያለ ነው የሚመስለው። እንዴ እንዴት ነው የሚንጫጫው? በፈጣሪ ስም መገናኛ አካባቢ ምናምን እንደዛ አይነት ድምፅ አይፈጠርም እንዴ። ሲጀመር አትሄዱም አይበርም የተባለው እኮ plane ኑ በተፈጥሮ ሁኔታ ነው እንጂ ደመና ስለነበረ እንጂ አንተን ጠልቶ እኮ አይደለም። አንድ እዛ ጋር ፓይለቱ ጠልቶ ምናምን ወይ ደግሞ እንዳትሄድ ተፈልጎ አይደለም። ጆን ዳንኤል ለብቻ በቃ አላ ኮንትራት ያስክ እኮ ነው የሚመስለው plane ኑን። እንዴ የሀገር ሰው አለ እንዳንተ የሚበር፣ ብቻህን ለምን ታብዳለህ እንዴ? ብቻህን ነው እያበድክ ያለው። በነገራችን ላይ አይደለም አንድ እንደ አየር መንገድን ያለ ትልቅ የሀገር ተቋም ይቅርና እንዴ የራይድ ሹፌር እኮ አልሄድም ማለት ይችላል። አስገድደ መውሰድ አትችልም። እንዴ ለምንድን ነው ካልሄድን የምትለው? ደመናውን አላየከውም? ሳታየው ነው እንዲወጣከው?
እንዴ አይደለም plane በሰማይ የሚበር ነገር ይቅርና እግረኛ እየተጋጨ ነበረ እኮ ትናንትና አዲስ አበባ ላይ። እንዴ ጭጋጋማ ቀን ነበረ። በቃ መኪናዎች ላልተወሰነ ሰዓት ምናምን ቆመው ነበረ። Plane ደግሞ በአየር ላይ ነው፣ የጠራ ሰማይ ከሌለ እንደማይበር ይሄንን ለማወቅ መቼስ ማለት ነው በካልኩሌተር አለ አይደል? 7 ሲደመር 10 ምናምን ብለህ 9 ሲቀነስ 5 ምናምን ብትል ይነግራል፣ ማወቅ ትችላለህ። እንዴ ዌዘሩ አመቺ ካልሆነ የትኛውን plane አይበርም፣ መብረር አይችልም። አይደለም plane ወፍ አይበርም እኮ ዝናብ ምናምን ጭጋጋማ ምናምን ወቅት እኮ ነው። በጠራ ሰማይ ላይ ብቻ እንደሚበር አታውቅም። አሁን ይሄን እንዴት ነው ማለት እዛ ጋር እኮ የሚከተል ሰው ቲክቶክ ላይ እና live ላይ እንጂ እዛ live ላይ ከሞሉ 15,000 ምናምን ህዝብ እኮ አጠገብ የቆሙት ሁለቱ ደህንነቶች ይበልጣሉ በአካል አንተን ለመያዝ። እንዴ እያያችሁ የምትለው እያየን ያስረዋል፣ እያየን ምንም ቢያደርጉ ከማየት ውጪ ምንም ስልጣን የለንም። የሰጠንም ስልጣን ደግሞ እያያችሁ ነው፣ እያያችሁ ነው። በቃ ማየት ብቻ እኮ ነው እዛ live ላይ ያለ ሰው። እንዴ አንተ ለምንድን ነው ብቻህን መታብደው ምናምን? Plane እንዴት ይበራል ዌዘሩ አመቺ ካልሆነ? እኔ ቢያንስ እሺ አላውቅም፣ ምንም አይነት flight አድርጌ አላውቅም። Plane በሆን ሁሉ ሲመስለኝ በእግር ነው የሚሄደው። Plane በሆን የምሬን ነው፣ ቀልዱስ ቀልድ ነው። ሁለት ጊዜ flight አድርጌ ያለው እሱም ደግሞ እንደ እግዚአብሔር ፈቃድ አደርጓለሁ ብዬ አስባለሁ። የሆነ ቀን ማድረግ አይቀርም። ግን ይሄንን እኔ ያላ complain ምናምኑን ቢያንስ ተጠቃሚ በሆን ነው ማውቀው። ስለነበረው የአየር ጸባይ ግን ለማውራት የአየር መንገዱን ተጠቃሚ መሆን አያስፈልግም። የሆነ የተለየ ትምህርት መማርም አያስፈልግም። ትናንትና የነበረውን የአየር ሁኔታ ማለት ነው ለማወቅ።
ለምን አንጠይቅም እንዴ? ይሄዳል ብላ እንዴ ጫንከን? ሁለት plane ወጣ። እቲ ሁለት plane ወጣ። ምንም አይከሰከስም። መጀመሪያ ያወራውን ቀድቼዋለሁ፣ ቀድቼዋለሁ። አንወርድም። አንፈልግም።
በቃ እንደዚህ አይነት mood ኦችን መጠቀም።
እንደ አይነት mood ኦችን መጠቀም።
ይኸው ታክሲው ከሞላ ስንት ሰዓት ሙሉ ከመገናኛ ወደ ጀሞ ልንሄድ ነው። ስንት ሰዓት ሙሉ ታክሲው ሞልቶ ሹፌሩ የለም ይላል። አንዴ ቁልፉ ጠፋ ይላል። አንዱ ወይ ያለው ብር ጎደለ ይላል። 10 10 ብር ጨምሩ እያለ በጣም እየተጨነቅን everybody record 27,000 ህዝብ አለ። ይህም ነገር ሁሉም ዓለም ማወቅ አለበት። ኢትዮጵያ ማወቅ አለባት። ህዝቡ ማወቅ አለበት። ስንት ሰዓት ሙሉ ታክሲው ሞልቶ ሁለት ታክሲ ከፊት ለፊት አለ። ከፊት ለፊት ሁለት ታክሲዎች ወጥቷል። ጓደኛዬ ሁላ በሌላ ታክሲ ሄዶ እዛ ደርሶ ደውሎልኛል። ጀሞ ደርሶ I'm kidnap, I'm kidnap አለበዛ ውረዱ እያለ ነው ሹፌሩ። አልወርዳትም። ፖሊስ ይጠራል ከፈለገ አልወርዳትም።
ኧረ ላሽ I'm kidnap without my permission። እሷ ትለያለች። እሷ ላይ መቀመጥ አለባት።
ጆኒ ሱስ ሆኖበት ዱቄት መቀባት በልልኝ።
ድገመው።
ጆኒ ሱስ ሆኖበት ዱቄት መቀባት።
ጆጆ ሱስ ሆነበት ዱቄት መቀባት። ጆኒ ሱስ ሆኖበት ዱቄት መቀባት፣ ዱቄት መቀባት፣ ዱቄት መቀባት።
ደህንነቶቹንም አማርጡኝ አላቸው ሶስት አይነት ቅጣት።
ይድረስ ለጅ።
አንወርድም። ይሄዳል ብለን ይኸውልህ፣ መብቴ ነው። አንወርድም። ይሄዳል ብለን የጫንከን አንወርድም። ይኸውልህ እንዳትጠገኝ፣ record እያደረጋችሁ እንዳትጠገኝ፣ እንዳትጠገኝ፣ ጭራሽ ትይዘኛ እንዳነከኝ፣ እንዳነከኝ ሊያግቱን kidnap እያደረጉ record እያደረጋችሁ ይኸውልህ 27,000 ሰው አለ፣ 27,000 ሰው አለ።
ለመጣ ኢትዮጵያ ሕዝብ ያልምጥ።
አንወርድም። አንፈልግም።
ና ና hello አባ አባ no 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 ሀሳብ ቀይራል። ውረዱ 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 አባ
ከፈለክ ብር እንጨምራለን፣ አንወርድም።
ዳመናው ጥሩ አይደለም።
ከፈለክ ብር እንጨምራለን፣ አንወርድም።
እኔ ብር አልፈለኩም። ውረዱ። አንድ ነገር ያስማማናል። ውረዱና ልጸልይላችሁ።
ያቺ mood ነው ያልተጠቀሙት እዛ የደህንነት agent ኦች።
እንደ አይነት mood ኦችን መጠቀም።
አለሁልህ። አሁን እኮ እዚህ አንዳንድ officer ኦችን አናግሬያቸው የሆነ ትናንትና ስለ አይተውት ነበርና I was asking them ምንድን ነው ይሄ ነገር፣ እንዴት ነው የሚደረገው ምናምን ነገር ብዬ ጠይቄያቸው ነበረ። እየጠበቅኩ ነበረ እስከምትገባ። አዎ። እና like ችግሩ መቅረጹ ሳይሆን like መታየት የሌለባቸውን ሰዎች ማሳየቱ ነው ችግር የፈጠረበት። ገብቶሃል? Live ላይ ቪዲዮ ላይ የደህንነት አባሎቹን ማሳየቱ ችግር ፈጥሮበታል። እነዛ ሰዎች መታወቅ አልነበረባቸውም ነው ያሉ። ጭራሽ በቃ መታየት አልነበረባቸውም ቪዲዮ ላይ። ያ ነገር ሌላ risk ሊያመጣበት ይችላል ሁላ ብለው ነው የነገሩኝ። Even if የሚገርም ነገር ፓስፖርቱ ሊቀማ ይችላል፣ ከሀገር እንዳይወጣ ሊያደርጉት ይችላሉ ነው ያሉኝ ስጠይቃቸው ማለት ነው። ያንን ነገር እንዴት ነው የምናስተካክለው ነው ጥያቄው። እና when I ask them እኛ አሁን ያለን አሁን ባለው የሀገሪቱ የ information ደረጃ like እሱ ውጣ ሲባል መውጣት ነበረበት። ግን ደግሞ የፈለገ አሁን ላይ የፈለገ ትልቅ የምንለውን ሰው ብንወስድ ከደህንነት በላይ የለም። ደህንነቶች ናቸው ትልቁ level ላይ የያዙት ሀገሪቷ ላይ። እነሱን ማሳየቱ risk ያስወስደዋል። እነሱ መታየት አልነበረባቸውም። በተለይ
እኛ ማነሱ ካልነገሩን በምን እናውቃቸዋለን?
ያ እኮ like አሁን የተፈጠረው ያ ነው። መጨረሻ ላይ ማስክ አድርጎ የገባው ሰውዬ ራሱና እሱ ራሱ መቀረጽ አልነበረበትም ነው የተባልነው።
ባቢዬ።
ብቻ ነገሮች በጣም ከቁጥጥር በላይ ሆኑ። የተጀመረበት አጀማመሩና አሁን እያለቀበት ያለው መንገድ በጣም ያልተጠበቀ ነው። እና ያው እወጣለሁ ብሎ ፈቃደኛ የነበረ ሰው እንግዲህ ያው live ም በነበሩ ሰዎች ጫና እንዲሁም እዛም ባሉ ሰዎች መነሳሳትን በመስጠት እንግዲህ እዚህ ደረጃ ደርሷል። እና የታሰበ ነገር አይደለም፣ የታቀደ ነገር አይደለም። ህዝቡም ደግሞ ያን ይረዳዋል። ያው ለአየር መንገዳችን ያለንን ክብርና ፍቅርም ህዝቡም የተረዳው ነገር ነው። እዚህ ጋር ምንም ይሄ የፈጠረው ነገርም ስለሌለ ያው እነዚህ ልጆች እንግዲህ ወጣቶችም ናቸው። ይህን ነገር ከግምት ሰው ማስገባት እንግዲህ የሚደረገው ሁሉ ትብብር እንዲደረግላቸው እንላለን። Yeah guys፣ የዛሬው ቪዲዮአችን ይመስል ነበረ። በቀጣይ ቪዲዮ አገኛችኋለሁ። አበሻ Nation out።